ኸይር ፈላጊ፣ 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 ኸይር ፈላጊ።
በመላው ዓለም የምትገኙ ይህንን ቪዲዮ እየተከታተላችሁ ያላችሁ ኸይር ፈላጊዎች፣ እንግዲህ ዋና ትኩረት አድርገን ዛሬ እየተንቀሳቀስን ያለ ነው በመስጂዶች ውስጥ ነው። ብዙ ጊዜ ትኩረት የማንሰጣቸው ነገር አለ። እዚህ መስጊድ ውስጥ ስንገባ በቂርአት ላይ ያሉ ሰዎች፣ በኢማምነት ላይ ያሉ ወንድሞች ስንመለከታቸው ምንም አይነት ስራ የላቸውም። ከየት ምን ሰርተው ምን ያበላሉ፣ ልጆቻቸው፣ ቤተሰቦቻቸው እንዴት ያስተዳደሩ የሚል ጥያቄ አንጠይቅም። ስለዚህ ዛሬ ላይ ትኩረት የምናደርገው እነኚህ ሰዎች ራሳቸው መስራት ባይችሉ በቤተሰባቸው ውስጥ ሊሰራ የሚችል አካል ካለ የራሳቸው ስራ እንዲሰራና ችግራቸውን የሚቀርፉበት፣ ልጆቻቸውን የሚያስተዳድሩበት፣ የቤት ኪራይና ሌሎች ወጪያቸውን የሚሸፍኑበትን ነገር ልናደርግላቸው ይገባል የሚል ሀሳብ ይዘን የመጣ ነው። እንግዲህ ዋና ኢማማችን የሰላም መስጂድ፣ ሳልመኒ ሰላም መስጂድ ባለቤታቸው ልጅ ናት፣ መስራት ትችላለች፣ እውቀቱም አላትና ስራ ለማስጀመር አሰብን። ይህንን ስራ ማስጀመሪያ የሰጠን ደግሞ እንደተለመደው ሁልጊዜ የኸይር ስራ ከፋች ወይም በር ልንለው የምንችለው በመላው አረብ ሀገራት የሚገኙ እህቶችና ወንድሞች የተሰባሰቡበት ነጃሽ አህሉል ኸይር የዋትሳፕ group ነው። ለእኒህ አባት፣ ለእኒህ አሊም፣ ለባለቤታቸው ስራ ማስጀመሪያ 10,000 ብር እንሰጣለን ብሏል። 10,000 ብሩ ይደርሰዎታል ማለት ነው። ዱዓ ያደርጉልን። አሚን። አሚን። እናም ስትሏቸው ነው ዱዓ ያደረጉት። ዱዓ ይድረሳችሁ። እሳቸው በመስጂድ ውስጥ የሚያደርጉት ስራ በሚያገኙት አጅር ላይ እናንተም ተካፋይ ሆናችኋል ማለት ነው። እንዲህ ነው እንግዲህ ብልጠት።
ኸይር ፈላጊ፣ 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 ኸይር ፈላጊ፣